ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ባለፈው እንደነገርኳችሁ በ252ኛ ፈተና ገጠመኝ ላይ የወንድማችንን ታሪክ፣ የቤተሰቦቹን ታሪክና የራሱን እንዲሁም ደግሞ የሚስቱን የቤተሰቦቿን ታሪክ አወራለሁ ብዬ ቃል ገብቼ ነበረ። ደውዬም አስፈቅጃቸው ራሳቸው መጥተው interview ለመደረግ ሙከራ አድርገው ነበረ። ግን ደግሞ ፍርሃት ስላደረባቸውና የሚናገሩት ንግግር ላይ ትንሽ የመደነቃቀፍ፣ ስክትክት አድርጎ የማውራት ችግር ስላለ ዝም ብዬ ካዳመጥኳቸው ከ2 ሰዓት ከ3 ሰዓት በኋላ አሁን ያወራችሁትን በሙሉ እኔ አሳምሬ ልናገር፣ በእኔ አንደበት ብናገረው ጥሩ ነው። ምክንያቱም በጣም ፈርታችኋል። ሚዲያ እንደሆነ፣ ካሜራ ፊት እንደሆነ ስታውቁ ትንሽ ስሜታችሁ ተረብሿል ስላቸው እናመሰግናለን ያሉት። ምክንያቱም ተጨንቀው ነበረ። ገጠመኝ ስንሰማ ለካ ቀላል ነው፣ ሲቀርብ ለካ በጣም ከባድ ነው ያሉትና ራሳቸው መጥተው interview የተደረጉትን በሙሉ አድንቀዋል። ምክንያቱም ካሜራ ፊት ቁጭ ብሎ ስለ ሕይወት ታሪክ መናገር በጣም ከባድ ነው። ወንድማችንም ፈቅዶልኛል ያሳለፈውን ሕይወት፣ እሱንም እናገራለሁ። እንግዲህ እግዚአብሔር እስከፈቀደልን ደቂቃ ድረስ አብረን እንቆያለን። መልካም ቆይታ። 252ኛ B ነው ዛሬ ማቀርብላችሁ ማለት ነው። የወንድማችንን የግል ሕይወት በተመለከተ ልጀምር። ምክንያቱም አንደኛ ሕይወቱ የተቀደሰና በንጽህና ሕይወት የሚኖር ሰው ከሆነ ለዚህ ያበቃው ደግሞ የትኛው ማንነቱ ነው? መጀመሪያ ምን ሕይወት ይኖር ነበረ? እንዴት ነው የሚሰቀጥጠውና የሚገርመው ሕይወቱ ምንድን ነው የሚለውን ነገር እናያለን። ሁለተኛ ላይ ደግሞ የእህታችንን ቤተሰቦች ደግሞ እዘረዝርላችኋለሁ። ከወንድማችን ስንጀምር ወንድማችን እንዳልኳችሁ በጣም መልካም ባህሪ ያላቸው የተባረኩ ቤተሰቦች ዘር ነው። እሱ ራሱ በጣም ስብዕናው፣ ጸባዩ በጣም የሚገርም ገር የሆነ ሰው ነው። ግን ገጠር ወይም ክፍለ ሀገር ይኖር በነበረበት ሰዓት ላይ ቱሪስቶች ኢትዮጵያን ለመጎብኘት ይመጡ በነበረበት ሰዓት፣ አሁን ጦርነት ሳይጀመር ከ5 ዓመት በፊት ኢትዮጵያን ለመጎብኘት ሲመጡ ማለት ነው፣ የነበረበትን ጊዜ አስቡትና በጣም ከባድ የሆነ ስራ ነበረው። እሱ ምንድነው? እንግሊዝኛ grammar ኦችን በማጥናት ቱርጁማን መሆን ወይም አስተርጓሚ መሆን፣ ቅርስ ቦታዎች ላይ ማስጎብኘት ስራው አይደለም፣ ግን አንዳንዴ part time ይሰራሉ። ክረምት ሲሆን ወይም ደግሞ አንዳንድ ክፍተት ሲያገኙ ቱሪስቶችን ማስጎብኘት፣ ከነሱ ጋር ማውራት፣ ስለ ኢትዮጵያ ባህል መናገር ምናምን እንዲህ እንዲህ ነገሮች ያዘወትራሉ። እና የገጠር ልጅ ደግሞ ይሄንን ለማድረግ ስለሚፈልግ፣ ወደ ውጭ ሀገር የመሄድ ፍላጎትም ስለሚያድርባቸው፣ ነጮች እየመጡ ስለሚጎበኟቸው በኩራዝም በሻማም ቢሆን እንደው በጭላንጭል በጨረቃም ቢሆን ቁጭ ብለው እያጠኑ ጎበዞች ናቸው። ጉብዝናቸው ከራሳቸው ነው የሚጀምረው። እኛ የአዲስ አበባ ልጆች ወይም ደግሞ በተለይ የከተማ ልጆች እንበል፣ አዲስ አበባ ብቻ ባይሆንም አጠቃላይ የከተማ ልጆች ቴሌቪዥን የአየር ሰዓታችን ይሻማል። ጨዋታው፣ መዝናኛው፣ የተለያዩ ነገሮች በአሁኑ ሰዓት ደግሞ በጣም ብዙ የሚሻሙብን፣ part time ጊዜዎቻችን የሚወስዱብን በጣም ብዙ ነገሮች አሉ። የገጠር ልጅ ግን ዛሬ ላይ አላቅም እንጂ በፊት ግን ምንድነው፣ በቃ አንድና አንድ ደብተሩን ነው የሚያውቀው፣ grammar dictionary ውን ነው የሚያውቀው፣ መጽሐፍቱን ነው የሚያውቀው። ከዛ ውጪ እረኝነት ይሰራል፣ ያርሳል። ከዛ በጣም ሰፊ ጊዜ አላቸው ለማጥኛ፣ ለመሸምደጃ፣ ጎበዝ ለመሆን በጣም ብዙ እድል ነበራቸው እና እንደታሰበውም ጎበዞች ነበሩ። ይሄ ልጅ ከነዛ ውስጥ አንዱ ነው ማለት ነው። እና ነጮች ሲመጡ በእርግጥም ቋንቋ እንደሚችል እየተኮላተፈም ቢሆን፣ ልክ እናንተ የህንድ እንግሊዘኛ ስትሰሙ እንደሚያስቃችሁ፣ የአፍሪካውያኖች የደቡብ አፍሪካ፣ የናይጄሪያ ምናምን ሰዎች እንግሊዘኛ ሲናገሩ እንግሊዘኛቸው እንደሚያስቀው ሁሉ የእኛንም ሀገር የገጠር እንግሊዘኛ ስትሰሙት ያስቃል። በዛ አይነት ሁኔታ ነው ልጁ የሚናገረው። የገጠር አንደበት ባይኖረውም ግን ደግሞ እንግሊዘኛው ትንሽ fun የሆኑ ነገሮች አሉበት። ግን perfect ነው። ምንም grammar አይሳሳትም። የተለያዩ አይነት እንትኖች ጥያቄዎች ብታመጡ በየትኛውም አይነት እንትን ነገር ውስጥ ስለ tense በደንብ ስለሚያውቅ በደንብ አድርጎ ነው የሚያወራውና ደግሞ ከሚያወሩ ከነጮች ጋራም ስለሚውል እንግሊዝኛ ቋንቋ ከሚናገሩ ጋር ስለሚውል ቋንቋውን በደንብ ለምዶታል። ያው ማጥናት፣ grammar ማጥናትና መሸምደድና እያወሩ ማጥናት ይለያያል። ወንድማችን ከነጮች ጋር እየኖረ በዛውም ኃጢአትን እያስለመዱት መጡ። ያው ይገባቸዋል መቼም። ውሰደን የሚሉት ጠንቋዮች ጋር ነው። ውሰደን የሚሉት ደብተራዎች ጋር ነው። ስር ማሽ ቅጠል በጣሾች ጋር ነው። ውሰደን የሚሉት ጭፈራ ቤት፣ ባህል ጭፈራ ቤቶች ነው። እና ቤተ ክርስቲያን ላስቀድስ፣ ቤተ መቅደስ ገብቼ ልሳለም የሚል ፈረንጅ አጋጥሞኝ አያውቅም ነው የሚለው። ግን ቤተ ክርስቲያን ሲመጡ በጅምላ ግዴታ ላሊበላን ወይ አክሱምን ወይ ደግሞ ሌላ ቦታ ለመጎብኘት ሲሄዱ ቅርሶችን እንይ ብለው ነው የሚመጡት እንጂ ቤተ ክርስቲያን እንሳለም ብለው አይመጡም። ቅርስ ማየት የሚሉትን ነገር ሀሳባቸውን ይዘው ነው የሚመጡት እና እንደ ቅርስ ነው የሚያዩት ቤተክርስቲያን፣ እንዳለፈች፣ የድሮ የጥንት ሃይማኖት እንደሆነ፣ ዛሬ ላይ እንደማይሰራ፣ expired ያደረገ use and throw እንደሆነ አድርገው ነው የሚያስቡት እምነታችንን ማለት ነውና ልቦና ይስጣቸው። ይሄ ልጅ ከእነሱ ጋር ሲዘዋወር ግን ከአንድ ፈረንጅ ጋር በአራዳ ቋንቋ ምንድን ነው የምትሉት? ይጃለሳል አይደል የምትሉት? ይተዋወቃል። መተዋወቅ ብቻ አይደለም፣ መጃለስ ማለት ምንድን ነው? ተጃለስኩ ነው የሚለው እንግዲህ እሱ። እስቲ ግለጹትን በእናንተ። እኔ በሚገባኝ አሁንም በሌላ ቋንቋ ተሞዳሞድኩኝ፣ አሁንም በሌላ ቋንቋ ስታስቡት ትንሽ ቀረብ አድርጌ ደግሞ በጨዋ ቋንቋ ሳመጣው ተግባባን ወደሚለው ይመጣል ማለት ነው። ተግባባ ግን ምናልባት ጀለስ የሚለው ቋንቋ ከየት እንደመጣ ስላላወኩኝ መጥፎ ትርጉም ያለው ከሆነ በጣም ይቅርታ ጠይቃለሁ። አንዳንድ ፊደሎች በጣም መጥፎዎች ናቸው። እና ግብረ ሰዶማዊ ከሆነ ሰው ጋር ነበር የተቀራረበው እና ይሄን ብላ ይሄን ጠጣ እያለ ቸኮሌት ይሰጠዋል፣ የታሸገ ነገር ይሰጠዋል። አብረው ነው የሚዞሩት። ገጠሩን ሲዞሩ ሲያድሩ የገጠር ሴቶችን ሁሉ እንደ ሚስት አስመስሎ ይሰጠውና እነሱን ባላገኘን ሲሉ ሄዶ ድንግልናቸውን ከወሰደ በኋላ ደግሞ ሌላ ቦታ ይሄዳል፣ ይጠፋል። እና የሄደበት ገጠር ቦታ ላይ የገዛ ሀገሮቹን ሴቶች እህቶች እያስደፈረ ነው የሄደው የነበረው። ይሄ ልጅ ግን የሚመስለው ለሱ በቃ ፈረንጁ ፍቅር ይዞት ወይም ደግሞ ጊዜያዊ ነገር ይዞት ነው የሚመስለው። እህቶቹን የገጠር ሴቶችን ወይም ደግሞ የክፍለ ሀገር ልጆችን እያስጠቃ መስሎ አይሰማውም ነበረ። ግን ባህሪው በጣም መልካም ነው። ፈረንጆቹ ራሳቸው አንተ ባህሪህ ከኛ ከነጮች ጋር ይሄዳል ይሉታል። በባህሪ አንጻር እንግዲህ በኃጢአታቸው አላልኳችሁም። በባህሪ ፈረንጆች ትንሽ ደስ የሚለው ባህሪያቸው ምንድን ነው? ሰው ያምናሉ። በጣም እንትን ናቸው፣ positive ናቸው። Thank you ማለት ያበዛሉ። ምንም ነገር ያድርጉላቸው አድርጉላቸው thank you ብሎ ነው የሚሄዱት። አመሰግናለሁ የሚለው ነገር አለ እኛ ጋር፣ እግዚአብሔር ይስጥልኝ እንደምንለው ማለት ነው። እና ለእንስሳ በጣም ቅርብ የሆነ ስሜት አላቸው። በመንግስት ደረጃ ስታስቡት ለአዳማዊ ፍጥረት ወይም ለሰው ለወንድ ማለት ነው፣ ለወንድ አዳም ለሚባለው ፍጥረት መጨረሻ ላይ ነው ክብር የሚሰጠው። እንደ መንግስትና እንደ conspiracy ወይም እንደ ሴራ ስታስቡት፣ እንደ ግለሰብ ስታዩቸው ግን ነጮች ትንሽ ግልጽነት አለባቸው። ግልጽ ናቸው። በጣም በጣም ከሰው ጋር የሰውን ነገር አይነኩም። በጣም ለማወቅ ጥረት ያደርጋሉ። ይሄ ነገራቸውን እወድላቸዋለሁ። ከዛ ውጭ ያለው ግን ኃጢአት ለኃጢአት ዳርጓቸዋል ብዬ አስባለሁ። ይሄ ባህሪያቸው፣ ይሄም ልጅ ከእነሱ ጋር ስለተቀራረበ ይመስለኛል ይሄ ባህሪውን ማወቅ ያልቻለው። ጥሩ ባህሪ እንዳለው አላወቀም። ከሰው ጋር ሊግባባ የሚችልበት ባህሪ እንዳለው አላወቀም። ምን ነበር የሚመስለው? ቢዝነስ ነበር የሚመስለው። ስራ ለመስራት ያመጣው ባህሪ አስመሳይነት ይመስለው ነበር። የራሱ የገዛ የቤተሰባቸው quality የሆነ ባህሪ አይመስለውም ነበረ። ባለፈው እንደነገርኳችሁ ከሆነ ማለት ነው። ስለዚህ ከነዚህ ከነጮች ጋር እየተቀራረበ ሰዶማዊ የሆኑ ሀሳቦችን ሲያወራለት ይሄ እኮ ተፈጥሮ ነው እንዲህ ነው ሲለው፣ ኧረ ሀገራችንም እኮ እንደዚህ እኛ ሀገር እኮ ከአህያ ጋር ሲተኛ ወይም ደግሞ ማነው ከአህያ ጋር ሲገናኝ የተገኘ ሰው አለ፣ ከበግ ከፍየል ጋር ከውሻ ጋር ከግልገል ጋር መሬት ቀዶ ከመሬት ጋር እንደዚህ የሚያደርግ አለ ምናምን ብሎ ይነግረዋል። ገጠር ላይ በብዛት ክፍለ ሀገር ላይ እንደዚያ ነገሮች አሉ። ይሄ ነገር ምናልባት ልትጽፉ ትችላላችሁ። በተለይ ከእንስሳት ጋራ ሴቶች ቡና የሚለቅሙ፣ እኔ አሁን ወደ ከፋ አካባቢ ላይ አንድ የሰሙት ነገር አለ። ቡና ለመልቀም ወደ ጫካ ስትገባ ዝንጀሮ የደፈራት ሴት አለች። ቱሪስቶች እንዲያውም ሊጎበኙ መጥተው ተነግሯቸው ይሄ ታሪክ በቢቢሲ ለማሳየት በጣም ብዙ ጥረት አድርገው አይሆንም ብለን እኔም ራሴ ትርጁማን ሆኜ የተወሰነ መልኩ ስለሰራሁኝ በጣም የተበሳጨሁበት ነገር ቢኖር ይሄ ነው። ቀርጸው ወስደው በቴሌቪዥን ፕሮግራማቸው ሊያቀርቡ ነበርና አይሆንም ብለን ከልክለናል። በስኬቶ ወይም ደግሞ ገሊላ ወደሚባል መስመር ማለት ነው፣ ወደ ደቡብ መስመር ሄደውም አንዳንድ ወሬ ሰምተው ጥሩ ያልሆኑ ነገሮች ናቸው። አንዳንድ ሰዎች የሚያወሩት ነገር አለ፣ ደስ አይልም፣ እንደዚህ አይወራም። እና ወደዛ አካባቢ ሄደውም ቀርጸው በቴሌቪዥን ለማሳየት ሞክረው ነበረ፣ ግን ከልክለናቸው ተጣልተን የተመለስነው ራሱ ከዛ ቦታ ላይ። እና ነጮች ብዙ ጊዜ አፍሪካ መጥተው ቀርጸው ለመሄድ ይሞክራሉ። ይሄንን እኛ ስንከለክላቸው ይመስለኛል ወደ ሌላ ሀገር ሄደው አይታችሁ ከሆነ deform የሆኑ ልጆች ወይም ቅርጽ አልባ ለየት ያለ መልክ ያላቸው፣ በጣም ቁመታቸው በጣም ድንክ፣ ከድንክ በታች በጣም ድንክ የሆኑ ሰዎችን እየቀረጹ፣ አረማመዳቸው ለየት ያሉ፣ ከጎኔ እንደምትመለከቱት ወጣ ያለ አስተዳደግ ያላቸውን ሰዎች እያመጡ፣ እየቀረጹ እያመጡ expose የማድረግ ነገር ጀምረዋል። ደግሞ expose የሚያደርጉት በራሳቸው በነጮቹ አይደለም፣ በራሳቸው በአፍሪካውያን በገዛ ሀገራቸው ዩቲዩበሮች ቪዲዮ እየተቀረጸ ነው እንዲለቀቅ የሚፈልጉት። በጣም የሚገርማችሁ እና እኛ ስንከለክላቸው እንደዛ ነው ማድረግ የጀመሩት። የኛ ሀገሮቹ ደግሞ ዩቲዩበሮች እየቀረጹ ገጠር እየገቡ እንዲህ አይነት ነገር አለ ይባላል፣ ጫካ የሚኖር፣ ዛፍ ላይ የሚቀመጥ፣ እንትን ያለ፣ ቁመቱ ረጅም የሆነ፣ ምግብ ለረጅም ዓመት በልታ ማታውቅ ሴት ምናምን እያሉ የሚያቀርቡት በገዛ በእኛው ዜጎች ነው እንዲቀርብ፣ ወደ ውጭ እንዲቀርብ። ከዛ የኛዎቹ ሲያቀርቡት እንደ ጥሩ ነገር ታድርጎ ሄደው ደግሞ ራሳቸው ነጮቹ ይሄ እኮ በጣም አሪፍ quality ነው፣ አገራችሁን ስም ማስጠሪያ ይሆናል እየተባለ ይቀረጻል ማለት ነው። ስለዚህ ይሄ ልጅ ግብረ ሰዶማዊነትን ሳያውቀው ለካ ስር ሰዶ ልብ ውስጥ ገብቶበታል። በምንድን ነው የገባበት? ነጩ ሲነግረው ተፈጥሯዊ ነው ይሄ፣ በተፈጥሮ እኛ አንዳንድ ወንዶች ሴቶችን መቅረብ አንችልም፣ ሴቶች የኛ አይደሉም፣ እኛ እርስ በርስ እንደዚህ ምን ሆነን ብሎ በክት የሆነ ምክር ይመክረዋል። እና ይሄም ልጅ ሳያውቀው እንግዲህ ከዚህ ግብረ ሰዶማዊ ሰው ጋር ይቀራረባል። ከዛ ሚስቱ ሆኖ ይኖራል ማለት ነው። ይሄ ሀበሻው ሚስት ሆነ። እንግዲህ ባለፈው ታሪኩን የነገርኳችሁ ምስኪን ሰው ማለት ነው። ሚስት ሆኖ እንግዲህ ይጨንቃል፣ ይዘገናል ያልኳችሁም በዚህ ነው። እና ውጭ ሀገርም ሄዶ ብር ይልክለታል፣ ና ይለዋል፣ ይጠራዋል። ወደ ውጭ ሀገር ለመሄድ ጥረት ሲያደርግ ኤምባሲ መግባት ያቅተዋል። ብዙ ነገሮች አልሳካ ብሎት ይቀራል። እና ቱሪስቱ በአመት ሁለቴ ምናምን ሲመጣ፣ ያ ነጭ ማለት ነው፣ ሲመጣ ያገኘዋል። አንድ ወር 2 ወር ቆይቶ ተጫውቶበት ጋልቦት ይሄዳል። እና ቆሻሻ የሆነ ነገር አስተማረው። ከጊዜ በኋላ ግን ይህንን ነገር እንዲያስፋፋ፣ በኢትዮጵያ ላይ እንዲያስፋፋ መንገድ ያስከፍተዋል። እና ለምን ገጠሩ አካባቢ ላሉት ወንድሞችን ወጣቶችን አንተም ልክ እንደኛ፣ አንተ already የኔ ሚስት ነህ፣ አንተ ደግሞ ሌሎችን ደግሞ እንደዚሁ ለምን አታደርግም? ከእንስሳ ጋር ሲገናኝ ያገኘኸውን ሰው እኮ ጓደኛ ማድረግ ትችላለህ። ከበግ ከፍየል ጋር ከውሻ ጋር ሲገናኝ ያገኘኸውን ሰው እኮ ጓደኛ ማድረግ ትችላለህ እያለ እየመከረው በጣም ብዙ ወጣቶችን ሰበሰበ። ቢያንስ ወደ ሰባት ወጣቶችን ሰበሰበ ማለት ነው። እና የሰበሰበው ግን በነፍስ ወከፍ በስንት መከራ ነው። እንዴት አወክ? እኔ እንደዚህ አላረኩም፣ ውሸት ነው፣ አድርጌ አላውቅም ሲል ግድ የለም፣ እኔም እኮ እንዳንተ እኮ ሆኜ እኮ ነው፣ የሚያወሩትን ነገር አትቀበላቸው። ከፈለክ ይኸውልህ ይሄ ጓደኛዬ ነው፣ ውጭ ሀገር የሚኖር ሰው ነው፣ ቱሪስት ነው፣ መጥቶ ሊጎበኝ ሲል ተዋውቀን ነው፣ እኔ አሁን የእሱ ሚስት ነኝ ምናምን ብሎ እያግባባው እንደዚህ እያደረገ እየጠለፈ ለፈረንጆች ሲመጡ ሰው አዘጋጅተህልኛል? አዎ፣ በቃ እሱን ከዚህኛው ሰውዬ ጋር ታገናኝልኝና ወደ ከተማ ይዞት ይመጣል። ገጠር የነበሩት ልጆች ከብት መጠበቃቸው ምናምን ትተው፣ ክፍለ ሀገር የነበሩት ልጆች አንዳንድ ስራዎቻቸውን ትምህርታቸውን ትተው ከዚሁ ከፈረንጆች ጋር አዲስ አበባ እየመጡ ቤርጎ እየተከራዩላቸው፣ ቤት እየተከራዩላቸው፣ አፓርታማ ውስጥ እየገቡ ምናምን በቃ ተበላሹ። ለአበሻው የሚመስለው፣ እዚህ ከተማ ውስጥ ላሉት ለአዲስ አበባ ልጆች የሚመስላቸው ምንድን ነው? ከፈረንጁ ጋር አብሮ ክፍለ ሀገር የሚያስጎበኘው፣ አብሮት የሚሰራ፣ ቀጥሮት ተላላኪው ምናምን ሂድ ዕቃ ግዛልኝ ሲለው የሚላላከው ነው የሚመስላቸው፣ ግን አይደለም። በጣም ይገርማቸዋል። በጣም ሹፌሮቻቸውን ሁሉ ይበክላሉ። ክፍለ ሀገር ይዘዋቸው የሚወስዷቸውን ሹፌሮቻቸውን። እና ሁሉንም ማለት ባይሆንም፣ ማለት ባይቻል፣ ሹፌሮች ደግሞ እንዳትቀየሙኝ፣ የክፍለ ሀገር የምትሄዱ ቱሪስቶች የምታስጎበኙ ሹፌሮችን ሞራላችሁን አደንቃለሁ በጣም። አንዳንድ ሰዎች በቦክስ ተማተው ሁሉ ፈረንጁን እዛው ጫካ ወርውረው ጥለውት ሁሉ ደንግጠው ቀጥቅጠውት ሁሉ የሚመጡ ሹፌሮች እንዳሉ ሰምቻለሁ። ከዚህ ከቱርጁማኑ ነው የሰማሁት። እና አንዳንድ ጎበዞች አሉ።
እና ሰድቦኛል ሁሉ አለ አንድ ሾፌር። አንተ እንዴት እንደዚህ ከፈረንጅ ጋር ትልከሰከሳለህ? አንተም እንደዚህ ነህ ማለት ነው ሲለኝ ጊዜ እና ታዲያ ምን ችግር አለው ብዬ ነው ያልኩት አለ። እና ሾፌሩ ቀጥቅጦ ፈረንጁን ደብድቦት አንተን አልነካም፣ የሀገሬ ሰው ስለሆንክ አልነካም፣ እሱ ግን ኢትዮጵያን ሊያበላሽ ይመጣል፣ እግሩን ሰብሬ ነው የማባረው ብሎ በሌባ ጎማ እግሩን ሰብሮት ነው የወጣው። ከዛ ተከሶ ታስሯል ሁሉ አንድ ዓመት ከምናምን ቱሪስት በመደብደብ ተብሎ ለመስረቅ በሚል ስሙን ቀይረውበት አውቆ ሊዘርፈኝ ብሎ ምናምን ምናምን ብሎ ስሙን ቀይረውበት በሌላ ነገር ተወንጅሎ ታስሮ ተፈቷል። ይሄ ሁሉ እንግዲህ የዚህ ልጅ የመጀመሪያ ህይወቱ ነው ማለት ነው። ከዛ ወደ አዲስ አበባ መጣ። ሂድ አዲስ አበባ ቤት ግዛ፣ መኪና ግዛ ምናምን ብሎ ብር ይሰጠዋል። እና ገጠር ላይ ክፍለ ሀገር ላይ ደግሞ እሱ ራሱ ሌሎች ወጣቶችን እንደዚሁ የሚመለምሉ አዘጋጅቶ ወደ አዲስ አበባ ለማምጣት ጥረት ያደርጋል። እና ቤት ተከራይቶ የሚመጡትን ልጆች እሱ ቤት ነው የሚያሳድራቸው ማለት ነው። መጨረሻ ላይ እግዚአብሔር ጣልቃ ገባ። የቤት ሰራተኛ ይቀጥራል። የቤት ሰራተኛ የሚቀጥረው ሴት ነው። እና ጸባዩ በጣም በጣም መልካም ሰው ነው። የሚገርም ሰው ነው። ደስ የሚል ሰው ነው። ግን እንግዲህ ማለት እኔ ከቀረብኩት አንፃር የሚገርም ጸባይ ያለው ሰው ነው። መሬት የሆነ ሰው ቃል አይደለም። ሰው ማስቀየም የማይፈልጉ ሰዎች በምን ልግለጽላችሁ? እውነት እስቲ የሆነ ነገር ግለጽልን ብትሉ እንኳን ለመግለጽ ይከብዳል። ስትኖሩ ነው አብራችሁ ያን ሰው የምታውቁት። አንዳንድ እህቶች ከወንድሞቻችሁ ወይም ደግሞ ከጓደኞቻችሁ ወይም ከአባታችሁ የተማራችሁ ትኖራላችሁ። እና እቺ የቤት ሰራተኛ እዚህ ቤት ከነዚህ ሰዎች ጋር ስትኖር ይጫወታሉ፣ ይስቃሉ፣ ምን ያሉ አታውቅም። ምንም ነገር ምን እንደሚያደርጉ አታውቅም። ምግባቸው ግን ታበስላቸዋለች። ከእሷ ጋር ግን አይጫወቱም፣ አይመጡም፣ ወደ እሷ አይቀርቧትም። እሷም ደግሞ በጣም ብዙ ጎረምሶች ይመጣሉ፣ እፈራለሁ፣ በሬ ዘግቼ ነው የምቀመጠው። አንዳንድ ያስተናግጃችሁ ከሄድኩ በኋላ በሩን ሳልዘጋ ረስቸው የምቀመጥበት ጊዜ አለ። ግን ዞር ብላችሁ አይታችሁኝ አታውቁም፣ አንተም አትተናኮለኝም። እና ምንድን ነው እንዲህ ይገርማል። ደግሞ ሴቶችም አይመጡም እዚህ ቤት፣ ወንድ ብቻ ነው የሚመጣው። ግን ስትጠጡ ስትሰክሩ ምናምን ነው የማያችሁ፣ ምንድን ነው ትለዋለች። ምን አገባሽ ይላታል። እንደዚህ አይነት ባህሪ አይቼብህ አላውቅም። በጣም መልካም ሰው ነህ፣ ጸባይህ በጣም ደስ የሚል ሰው ነው። ግን እንደዚህ አይነት መልስ መልሰህልኝ አታውቅም። ይቅርታ ካስቀየምኩ ስትል ጊዜ በማይመለከትሽ ውስጥ አትግቢ አላት። ከዛ ሱቅ ልከዋት ወደ kitchen ይገባል እሱ ያው የሆነ ነገር የሚበላ ነገር ፈልጎ፣ እሷ ሱቅ ሄዳለች። ገበያ ሄዳ ስትመለስ ስልኳን ይዞት ቁጭ ብሎ እያዳመጠ ታገኘዋለች። የምታዳምጠው ደግሞ እናንተ የምታዳምጡትን የእኛን ትምህርት ነው ማለት ነው። እች ልጅ ገብቷችኋል። ከዛ ስልኩን እያየ እያዳመጠ አንዱን ትምህርት 20 ደቂቃ ነው 30 ደቂቃ የሚፈጅ ነው ሳይጨርሰው ሁለተኛውን ትምህርት ያዳምጣል። የእናት የቤተሰብ የባዕድ አምልኮ ቃልቻ አውሊያ እንዲያረጋል እንዲያረጋል፣ የመስተፋቅር መንፈስ እንዲያረጋል፣ አፍልውሃ ብሾ እንዲያረጋል እያልኩኝ ነው ማወራው በዛ በገጠመኝ ውስጥ። እና ምንድን ነው አንቺ ይሄ ያላት ስትመጣ ትምህርት ነው አለችው። ማን ነው ምንድን ነው እሱ? ሁሉም የሚያወራው እንዳለ ስለ መንፈስ ነው አላት። አዎ እንዴ ታዲያ እንዴት ነው ስለ መንፈስ ብቻ የምታዳምጪው ይላታል። እንዲሁም እኮ በጣም ብዙ ነገር አለ። እንዲያውም እኔ ሳስበው አንተም ሆነ ጓደኞች አይነ ጥላ ሳይኖርባቸው አይቀርም። እሷ እኮ አታውቅም ግብረ ሰዶም መሆናቸውን። አይነ ጥላ ሳይኖርባቸው አይቀርም። ምክንያቱም ሴት እዚህ ቤት ውስጥ መጥቶ አያውቅም። ጨዋ ናችሁ እንዳለ ትጠጣላችሁ፣ ትሰክራላችሁ፣ ጫት ትቅማላችሁ፣ እንደፈለጋችሁ ናችሁ። እንደገና ደግሞ እኔን ደግሞ አታዩኝም። ስለዚህ የሆነ የጋረደ አንቺን እናይሽ ነበር የምትፈልጊው? አዎ። ምን የሚታይ ነገር አለሽ? ኧረ በጣም ቆንጆ ነኝ። ደግሞ የሚገርማችሁ ቅርጽ አላት። ሊያሳስት ሊያሰናክል የሚችል shape ምናምን የሚባል ነገር አላት። ግን ዞር ብሎ አይተዋት አያውቁም። እንደ መድፈር እንኳን ሰው መድፈር ይመኛል። ልጅቷ እንዴት አልተመኙም ይሄን ነገር ብላ አሰበች። ግን ተማሪ ናት። ተመኝታ እኮ ሳይሆን እንዴት አላደረጉትም ብላ ገረማት። እና የዚህን ያክል ከዘጋጋባቸውማ ችግር አለ፣ አይነ ጥላ አለባቸው። ስለዚህ ወንዶች ብቻ ከተሰባሰቡ ችግር አለ ማለት ነው ብላ ከማስተምረው ትምህርት አንጻር ትነቃለች። ግን በአፏ አልገለጸችውም፣ በልቧ ግን አስበዋለች። ሰዶም የሚለውን ሀሳብ መሆናቸውን ግን አታውቅም። ከዛ ምንድን ነው አይነ ጥላ አላት። አይነ ጥላ ማለት ይሄ ነው ብላ መጽሐፉን ሰጠችው፣ የኔ መጽሐፍ። ከዛ ጓደኞቹ እስኪመጡ ድረስ ልጁ ዩኒቨርሲቲ የተማረ ልጅ ነው ብያቸዋለሁ። በጣም ጎበዝ ነው። የማንበብ እውቀቱ ሁሉ ነገሩ ጥሩ ነውና በማንበብ የሚያምን ሰው ነው። ገጠር እያለ ብያቸዋለሁ፣ ክፍለ ሀገር እያለ በጣም አንባቢ ነበረ። ብዙ ነገሮችን ያውቃል። ግን በትምህርቱ ላይ ብቻ ነው፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ እንጂ ሌሎች fiction ኖች ምናምን ወይም inspire የሚያደርጉ የስነ ልቦና መጽሐፍቶች ምናምን አይደለም የሚያነበው። ከዛ እንትን አይነ ጥላ የሚለውን ይሄን መጽሐፍ አነበበ። ቡዳ ምንድን ነው የሚለውን አነበበ።
ሲያነበው ግን ጓደኞቹን ደውሎ ጠርቷቸው አያውቅም። አንተ ጓደኞች ጠፉ ስትል ጊዜ መጽሐፌን እስከምጨርስ ድረስ እየጠበቁ እንትን ከልክያቸው እንዳመጡ ብያቸው ነው አለ። ይገርማል። ራሳቸው እንኳን አለመምጣታቸው ሳልፈቅድላቸው አይመጡም አለ። ለምን? ዋና አለቃቸው ስለሆነ ኑ ሲላቸው ነው የሚመጡት። እና ሁሉም ለካ ሚስቶቹ ናቸው። ቢያንስ ወደ አምስቱ አራቱ ማለት ነው የወንድ ሚስቶች። በስመ አብ ወወልድ ወመንፈስ ቅዱስ ይጨንቃል ያልኳችሁ ለዚህ ነው። ከዛ ልጅቷ ትምህርቱን ማነው መጽሐፉን አንብቦ ከጨረሰ በኋላ ጸጥ አላለች፣ ዝም አለ። ወንድም አለም አለች። አቤት አላት። ምሳ ላቅርብ? አልፈልግም። ወንድም አለም እራት ላቅርብ? አልፈልግም። እንዴ ከቤት አልወጣህም አልፈልግም የምትለው ምንድን ነው? አልፈልግም አልኩሽ፣ አልፈልግም፣ በቃ አልፈልግም። ምን ሆነ የተቆጣው? ምን አጥፍቼ ነው? ምንድን ነው ያደረኩት? በእናትህ ማስተካከለው ነገር ካለ የኔ ወንድም ብላ የክፍለ ሀገር ልጅ ነች፣ ምስኪን ልጅ ነች። እግሩ ስር ድፍት አለች። ምክንያቱም ጥሩ ደሞዝ ነው የሚከፍላት፣ ተመችቷታል እዛ ቤት። ሌላ ቦታ ሄዳ እንደዚህ አይነት የተመቸ የምትፈልገውን ትበላለች፣ የምትፈልገውን ጠጣለች። እና ምን አጥፍቼ ነው ምናምን ብላ ጎንበስ ስትል ጊዜ አረ ምንም አላጠፋሽም እኔ ምንም አላጠፋሽም፣ ውስጥ የተበሳጭቶ ነው። እና መጽሐፉን ካነበብኩ በኋላ ምን ሆኜ ነው ይሄ ማሰብ ያቃተኝ ብዬ ነው አለ። እንዴት አለችው። አይነ ጥላ የምትባል መንፈስ አለችብኝ፣ ሌሊት መታ የምትገናኘኝ አለች። እንደገናም ደግሞ ይሄው ፈረንጅ ራሱ መጥቶ ይገናኝ። የትኛው ፈረንጅ አለችው። Okay አለ። ከዛ የማን ፈረንጅ አለችው። አይ እኔ እኮ ሰዶማዊ ነኝ አላት። በስመ አብ ወወልድ ወመንፈስ ቅዱስ ብላ ሄዳ ጥግ ያዘችና የጠረጠርኩት ሆነ አለች። አስበሽ ነበር አላት። እንዴት ገመትሽ? በምን ገመትሽ አላት። አንደኛ ነገር ሴት መጥቶ አያውቅም። ሁለተኛ ነገር የምታረጉት ልብስ፣ የምትለብሱት ልብስ ሁሉ ነገራችሁ እንዳለ እኔን ዞር ብላችሁ አለማየታችሁ፣ በቃ በአጠቃላይ መምህር የሚያስተምረውን እስቲ አምጪ አምጪ፣ ስለ ሰዶም የሚያስተምረውን አምጪ አላት። አንደኛ ሰባት ተከታታይ ትምህርት ሰዶማዊነት ምንድን ነው ብዬ ስለ ሰዶማዊነት ምንነት ያስተማርኩት አለ። ሁለተኛ አምስት ተከታታይ ትምህርት ሰዶማውያንን ወደ ንስሐ የመጥራት ትምህርት የሚለውን 12 ትምህርት ሰጠችው። ቀጥሎ ደግሞ በሰዶማውያን ላይ ያስተማርኩትን የገጠመኝ ትምህርት ገጠመኝ ብዬ ያስተማርኩት የዛሬ ስንት ዓመት 3 ዓመት 4 ዓመት አንድ ሰዶማዊ ያረፈው የሞተው ልጅ ማለት ነው ያቀረብኩላችሁ። ብዙ 17 18 ማህበርተኞችን ሰብስቦ ሰዶማውያንን ሰብስቦ ምናምን ህብረት አለ ብዬ የተናገርኩትን ሰጠችው። ወንድም አለም ግን አሁን ይሄንን ገጠመኝ ከማዳመጥ በፊት ብላ አለችው። አይ እየበላሁኝ አዳምጣ ጆሮ አይደለም ይሰማ ማለት ነው። ከዛ ቴሌቪዥኑ ምንም ያክል ቴሌቪዥን ነው አዲስ የመጣው 80 ምናምን ኢንች ሳምሰንግ ቲቪ ነው ቤቱ ያለው። ደነገጠ። እንዴ አለ። በቴሌቪዥኑ ላይ ሲመለከት ነው። ቴሌቪዥን እንግዲህ ቴሌቪዥኑ በትልቁ ነው የሚያሳየው። መጀመሪያ የከፈተችለት የእኛን ትምህርት ነው፣ የመላከ መንክራትን ትምህርት ነው። ከዛ ቀጥሎ ደግሞ ገጠመኞች የቀሲስ ሄኖክንም ሴት ዛር አይነ ጥላም የሚለው መጽሐፍም ሁሉ ነገር ብቻ መጣችና በአንድ ሳምንት ውስጥ ጭንቅላቱ ውስጥ ትምህርቱ እንዳለ ታጨቀበት። Fiction አንብቦ አያውቅም ብያቸዋለሁ። ወይም ስነ ልቦና ወይም የልቦለድ መጽሐፍቶች አንብቦ አያውቅም። ሌሎች ግን የትምህርት እነዚህ education የሚባሉ ትምህርቶችን ግን እንዳለ ያውቃቸዋል ማለት ነው። እና የዶክተር አቡሽ entrepreneurship ይመስለኛል እሱንም መጽሐፍ አንብቦ ስራ ፈጠራ በሚለው እንትን ውስጥ የሆነ አንድ የሚያውቀው ነገር አለ። ጎበዝ ነው። ባለፈው ሳስተምር ሰምታችሁ ከሆነ የዚህ ልጅ እህል እየሰፈረ መሸጥ፣ እህል ማከፋፈል ምናምን፣ ሱቅ መስራት ምናምን፣ ስራ መረጥ፣ ስራ ፈጠራ የሚባለውን ነገር ራሱ ከዛ ማንነቱ ያመጣው ይመስለኛል። ከክፍለ ሀገር ልጅነቱም የስራ አለመምረጥ የሚባለው ነገር አብሮ የመጣ ይመስለኛል። ወደዚህ ስንመጣ ገጠመኙን በአንድ ሳምንት ውስጥ ጨረሰ። ቪዲዮዎቹን ጨረሰ። በቅደም ተከተል ነው የሰጠችው። ጎበዝ ናት ልጅቷ። መጀመሪያ ይህን ስብከት አዳምጥ ብላ ሰባቱን ትምህርት፣ ከዛ ቀጥሎ አምስቱን፣ ከዛ ቀጥሎ ደግሞ የገጠመኙን ስትሰጠው አበደ። በቃ ጓደኞቹን ጠራና ይህን ትምህርት አዳምጡ፣ ሰሞኑን ዶላር ይላክልናል አላቸው። እነሱ ዶላር የሚለውን ነገር ነው የሚያስቡት። እሺ ምንድነው ትምህርቱ? አዳምጡ፣ ዶላር ይላክልናል አላቸው። ትምህርቱን ካዳመጣችሁ በኋላ ትመጣላችሁ፣ እንወያያለን እና የምንወያየው ግን ይሄንን መምህር ምን እናርገው በሚል ነው አላቸው። አውቆ ነው እንግዲህ የኔ ተቃራኒ መስሎ እኛን ለመጉዳት ለማጥፋት፣ እኛን በእኛ ላይ ጠላት ሆኖ ለመነሳት አስመስሎ ነው። እና ቢዝነሳችን ሊዘጉ የተነሱ ሰዎች ናቸው። እስቲ ዝም ብላችሁ አዳምጡት አላቸው። ከዛ አዳመጡና መጡና ሁሉም አረ የቤተ ክርስቲያን እኮ አስተማሪዎች ናቸው፣ እንዴት ነው እነዚህን የምንጎዳው? እነሱ ያስተምሩ፣ እኛም life ኣችን እንኖራለን። በቃ ይሄ እኮ መጀመሪያም የታወቀ ነገር ነው፣ ያው ታውቃለህ አይደል ምናምን አሉት። ሁሉም በሉ እኔ ልባችሁን ለመመርመር ፈልጌ ነው እንጂ በጣም ወሳኝ ትምህርት ነው። አይነ ጥላ የሌለበት አለ እዚህ ውስጥ አላቸው። አምስቱም አረ እንዳለ የተናገረው ትክክል ነው አሉ። ስለዚህ አላቸው ዶላራችንን እንሰብስብና ያው ቅንጥስ ማለት ነው አለ አንደኛው። አንተ ነህ አለውና ቁጭ አለ። ሌሎቻችሁ ሳለ አራቱ ቀሩ። እኔ ከዚህ ነገር ውስጥ አልወጣም አውቃለሁ፣ መጀመሪያም እኮ አውቃለሁ አለ። እናንተ በዛ በኩል አለ። ሁለታችሁ ሳላቸው ያው ሁኑ ያልከን እንሆናለን፣ ግን ያው ሳቢው ነው ገንዘቡ ነው እንጂ ምናምን ይላሉ እየጠቀለሉ። ሚስት ናቸው እንግዲህ። ከዛ እኔ እስከሰጧችሁ ድረስ አይደለም እዚህ ነገር ውስጥ የምትሆኑት፣ በቃ ብር ሰጣችኋለሁ፣ ጸበል ትገባላችሁ፣ ብሩ ግን አይቋረጥባችሁም አላቸው። አዎ ይመችህ በእናትህ እናመሰግናለን ምናምን ብለው ደስ ብሏቸው ሊሄዱ ወዴት ነው የምትሄዱት አላቸው። በቃ አሁን መስገድ እንጀምራለን፣ መጸለይ እንጀምራለን አሉ። ደነገጡ። ኑ ላሳያችኋልና ልጅቷ ቤት ወስዶ በሩን ከፍቶ ሲያሳያቸው ልጅቷ ራሷ አታውቅም፣ እየጸለየች ነው። ምንድን ነው ምን ልታደርጉኝ ነው አለች። አይ ቤትሽን ላሳያቸው ነው አይዞሽ አላት። እሺ አለች። እየጸለየች ነው? አዎ። ደስ ይላል አሉና ስዕል ምናምን ሁሉ ግጥም አድርገዋለች ቤቷን። የሚያምር ደግሞ ቤት ነው። ቤቱ ራሱ ቆንጆ ቤት ነው፣ የገዛው ቤት ማለት ነው። ግጥም አድርገዋለች። ከዛ አዎ በእናትህ እንዲህ አይነት life እኮ አሪፍ ነው፣ ግን እኛ በቃ ለዚህ አልተመረጥን አልተጠራንም፣ በቃ እኔ ትሽ ምናምን ብሎ አንደኛው ሄደ፣ በሩን ከፍቶ ወጣ። በቃ ይሄ የኃጢአተኝነት ስሜት አለ፣ የበታችነት ስሜት ናተ ሲለው ጊዜ አልመጣም በቃ ምናምን ብሎ ሄደ። በቃ ብሩን አስገባላለሁ ብሎት ሄደ። በግቢው ከላይ ከፎቅ ላይ ሆኖ G+2 ነው እንግዲህ አስቡት። ከፎቅ ላይ ሆኖ ወደ ታች ሲመለከተው አጥሩ ዝቅ ያለ አይደለም፣ ከግቢው ውጪ እየሄደ ያየዋል። እና ብሩን አስገባላለሁ ሲለው ይለዋል። ይሄው የምነግራችሁ በጣም ወሳኝ ነገር ስለሆነ ነው፣ እንደ ቀላል ነገር እንዳታዩት። ከዛ ግን ሄዶ ተመልሶ መጣ። ያቺ ቀን በጣም የተመሰገነች ቀን ናት። ሄደና ተመልሶ መጣና ብሩንም አልፈልግም፣ በቃ ጸበል እንትን ጻድቃን የሚሄድበትን ብር ብቻ ስጠኝ በእናትህ፣ በቃ የትራንስፖርት ስጠኝ አለው። ስንት ልስጥ አለው። 1-2 ሺህ ብር ብቻ ስጠኝ፣ ሄጄ እዛ ቁጭ ማለት እፈልጋለሁ። የሆነ የቀፈፈኝ ነገር አለ። ትምህርቱን ካዳመጥኩት በኋላ የማዘር የምታደርገው ነገር ነው ያልተመቸኝ አለ አለ። ለመጀመሪያ ጊዜ ቤቱን ያስደነገጣቸው እሱ ነው። በቃ ምንድን ነው ማዘር? በቃ ማዘር ትካድማለች እኮ እኔ እኮ የጠንቋይ ልጅ ነኝ ምናምን አለ። ደነገጡ ሁሉም። እናቴ ቤት ውስጥ ትፈርዳለች ትካድማለች። እና በቃ ምን እኔ የሚመጡ ሴቶችን ሁሉ በቃ ከልጄ ጋር ካልተኛችሁ ምንም ነገር እንትን አትሉም ትላለች። እኔ ደግሞ ምንም ነገር እንደዚያ ነገር የለብኝም። ለዚህ ነው ሴት ነው የጠላኋት። እና እናቱ ለካ በልጃቸው ላይ ጨክነው ልታስጠንቁ የመጣችን ሴት ልጄ ጋር መተኛት አለባችሁ ነው የምትላቸው። ልጁ ደግሞ በቃ ተመችቶት ደስ ብሎት አሮጊት ምትሆን ወጣት ምትሆን ዝም ብሎ ምንካ ነው ዝም ብሎ በቃ ግን በዛ የተነሳ ሴት ዛር መንፈስ እሱ ላይ መጥቶ አረፈበት። ሴት ዛር መንፈስ ያረፈበት ከማን ነው? ፍናፍንት ወይም ደግሞ ወንድም ብልት ያላት ሴት ጋር በማደሩ ነው። እና ደንግጧል። ግን በቃ ምንም ማድረግ አይችልም። ከሰው ጋር ሩካቤ ከፈጸመ ጊዜ ጀምሮ ሴት የምትባል ነገር አስጠላችው። ሴት ሆና ሴትዮዋ ሴት ናት፣ ግን የወንድ ብልት አላት። ለማወራው ነገር ይቅርታ። እና ቁጭ ብሎ ታሪኩን ሲነግራቸው ደንግጠው መምህር ተስፌ ልጥራው አለቻቸው። መምህር ተስፌ ልጥራው፣ no፣ መምህር ተስፌ የምትይውን ሰው አሁን አይመጣም። እሱን በዚህ ፊት ለፊት ማግኘት አንፈልግም። መጀመሪያ እኛ ራሳችን ቦታ ቦታ መያዝ አለብን። እንዲህ ሆነን ሊያገኘን አልፈለኩም። ሱሪ መቀየር አለብኝ። ሱሪያቸው የወረደ የባንዲራ የወረደ ታውቃላችሁ፣ እንደዚህ ዝቅ ያለ የሰዶማውያን አለባበስ፣ ጫማቸው፣ ሁሉ ነገራቸው፣ የአንገት ላይ የሚያደርጉት ሰንሰለት፣ የገጠር ልጆች የክፍለ ሀገር ልጆች ሆነው ግን አጉል ፋራ ዘመናዊ ታውቃላችሁ፣ በቃ እንደዛ ነገር ናቸው። እና የዛን ጊዜ እኔ እንድመጣ አልፈቀዱም። እኔ ምሳ ላደርስለት ያልኩትም ይሄን ታሪኩን ስለማቅ ነው። በነገራችን ላይ ምሳ ላደርስ ብዬ ሊሄድ ያልኩት ልጁን ማንነቱን ስለማቀው ነው። መጀመሪያ የነበረውን ህይወቱን ስለማቀው ነው። እና ይገርማል። ልጅቷ አርፋ አልተቀመጠችም። ደወለችልኝ እና መምህር ያለሁት እንዲህ አይነት ቤት ውስጥ ነው ምናምን ብላ የነገርኳችሁን እዚህ ቤት ውስጥ ከገባች ጊዜ ጀምሮ ያየችውን በሙሉ ነገረችኝ። ያለውን ነገር ያው ድጋሚ መናገር አያስፈልግም። ያለውን ነገር ነገረችኝ እና እንድመጣ እንዳገኛቸው ይፈልጋሉ አልኳት። አዎ መምህር ግን በደንብ እንለወጥ እያሉ ነው። ለአንተ ያሰቡ ይመስለኛል። ምናልባት እንግዲህ ወንድ ስለሆንክ ምናልባት ይሁን እንደ መድፈር ምናምን ነገር እንደዚህ እንዳያስቡ ፈርተው መሰለኝ አለችኝ። አይ እሱ እንኳን እኔም ከሰው ጋር ነው የምመጣው፣ ግን እቤታቸው ውስጥ አልገባላቸውም፣ ካፌ ነው የማገኛቸው። ግን ደግሞ ተከታታያቸው አንቺን አይነኩሽ ማለት እኔ ጭራሽ እንደ ሰውም አይቆጥሩኝም፣ ዞር ብሎ አይተውኝም አያውቁም አለችኝ።
አይ በትክክል ሰዶማውያን ናቸው በቃ አልኩኝና አንዳንዶች ሰዶማውያን ሴትም ካገኙ አያስተርፉም። Multi የሚባሉ አሉ። LGB የሚባል group ውስጥ ያሉ ሰዎች፣ transgender የሚባሉ፣ ይሄ እንትን የቀየሩ፣ ጾታቸውን የቀየሩ ሰዎች መጀመሪያም ባህሪያቸው እንደዚህ አይነት ነው ይባላል። እና ልጁ ያንን ቤት መለወጥ ፈለገ፣ ህይወቱን መቀየር ፈለገ እና ቤቱን ሸጠው። ከፈረንጁ ጋርም ስልኩን አጠፋ፣ ሌላ ሲም ካርድ አወጣ፣ አድራሻውን አጠፋ። ጓደኞቹን ጸበል ሂዱ፣ እኔ ጋር ያለውን ገንዘብ ሰጣችኋለሁ፣ ቤቱን ሸጬ የማገኘውን ገንዘብ በተወሰነ መልኩ ለምን እንደዚህ ያደረግሽ ጊዜ no የሚመለከታችሁ ነገር የለም አለ። በቃ ወሰነ እና በቀን በቀን ግን ያዳምጣል ገጠመኝ። ቤቱንም እየሸጠ እየሄደም እየተዘዋወረም ገጠመኝ ያዳምጣል። ሰውነቱ እየቀነሰ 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 መጣ። ይሰግዳል፣ ይጸልያል። ከዛ አንደኛው ጸበል ገባ ማለት ነው። በቃ ጸበልተኛ ሆነ። Account ላይ ግን ገንዘብ አለና አባም ባለፈው ገጠመኝ ላይ ነገርኳችሁ እንግዲህ በልማት ምናምን እንገናኛለን ብያችኋለሁ አይደለም? ከአስተዳዳሪው ጋር ልጄ ና ብለው ይጠሩኛል። መጀመሪያ ጊዜ አቤት አልኳቸው። ያንተን ትምህርት የሚያዳምጥ እዚህ ጸበልተኛ ገብቷል። አዎ። እና ገንዘብ እኔ አስተዳዳሪውን ፈራኋቸው፣ ገንዘቤን ለቤተ ክርስቲያን መስጠት እፈልጋለሁ እያለ እያወራ ነው። እኔ ማምነው መምህር ተስፋዬን ነው እያለ ነው። እና እስቲ እናውራ አሉኝ። ጥሩ ደስ ይለኛል። አይ እንዴት ነው እስቲ ልጁ ምንድነው ማድረግ የሚፈልገው? ጸበልተኛ ሆኖ መጥቷል፣ ግን ብዙ ገንዘብ እንዳለው ሰምተናል። አካውንቱንም አይተነው ጓደኞቹ አይተውት ደንግጠዋል። እና ብዙ ገንዘብ ነው ያለው፣ ምንድነው ዓላማው? ከየት ያመጣው ገንዘብ ነው? ለምን ድረስ መጥቶ እዚህ ጸበልተኛ ሆነ ብለው ሲጠይቁኝ እኔ ነገርኳቸው። ሁሉን ታሪክ ስነግራቸው ደነገጡ። መጀመሪያ ጸበል ከመግባቱ በፊት ተገናኝተናል። ተገናኝተን አውርተናል። እሱን ሳልነግራችሁ ነው ያለፍኩት፣ ይቅርታ። ተገናኝተን ያወራነው ምንድነው ታሪኩን ሙሉ በሙሉ ዝርግፍ አድርጎ ነገረኝ። Even ይቅርታ ለምናገረው ነገር እንግዲህ ይቅርታ፣ በጣም ይቅርታ ብዬ ነው የምናገረው። ቆሎ ትምህርት ቤት ይማር የነበረ ዲያቆን ጭምር ነው ሰዶማዊ የሆነው። በምን ምክንያት? አብሾና አፍልሆ፣ ልክ ስለ አብሾና ስለ አፍልሆ ሳስተምር ሰምቶ ነው ደንግጦ በዚህ ነገር ወደ መመለስም የመጣው ልጁ። እና ዲያቆን መሆኑን አላወኩም አለ። ሰዶማዊ ምናምን ሰዎችን ምናምን ያሳድዳል። እሱ የመሰለው ቢዝነስ ምናምን ይሰራል። ከዛ በኋላ ወደኛ ህብረት ሲመጣ ግን እላዩ ላይ ያለው ዛር አንተ ካስተማርከው ትምህርት አንጻር ሲናገር እሱ ምንድን ያለው፣ አንተ ካስተማርከው ትምህርት አንጻር እላዩ ላይ ያለው የቤተሰቡ ዛር ወደ አፍልሆና አብሾ ወይም ወደ አጼ ፋሪስ እውቀት ማግኛ መንገድ እንዲዞር አድርጎታል። ከዛ በኋላ ስር ማሽቀጠል በጣሽነቱን ደግሞ ነግሮኛል አለ። ድግምቱን በዛ ድግምት ምክንያት ደግሞ አንዳንድ ወጣቶችንም ደግሞ እንደሚያደነዝዝ፣ እንደሚደግምባቸው፣ እንደሚያፈዛቸው ምናምን ነግሮኛል አለ። እና ይሄን system ተጠቅመን ራሱ አንድ ሁለት ሶስት ሰዎችን ለነጮች ሸጠናል አለ። ሸጠናል ማለት ነው እንደ ሚስት አድርገው አጋብተው ማለት ነው። ደግሞ ነጮች መጥተው ሚስት ነው የሚፈልጉት፣ የወንድ ሚስት። በጣም ከባድ ነው። እኔ አሁን በጣም እየዘገነነኝ ነው የማወራችሁ፣ ሰውነቴን እየወረረኝ ነው። በኢትዮጵያ ደረጃ ወይም ደግሞ በሃይማኖት ባላት በእስልምናም ቢሆን ይችላል መጥፎ ነገር ነው፣ ሐራም ነው ተብሎ ጠላ እንኳን ሐራም ነው ብሎ በሚያስቡ ሙስሊሞች ደረጃ ግብረ ሰዶማዊነት ሲወራ በጣም ከባድ ነው አይደል እንዴ? በእኛ በክርስትና እምነታችን ደግሞ አይደለም ወንድ ከወንድ ሴት ከሴት ቀርቶ ወንድና ሴት ሆነው እንኳን ያለ ጋብቻ ዝሙት መፈጸም ቀፋፊ ነገር ነው፣ ኃጢአት ነው፣ መጥፎ ነው ተብሎ ያለ ጋብቻ ድንግልና ማስረከብ፣ ያለ ጋብቻ መሳሳም መዳራት ነው ተብሎ ስም ወጥቶለት እንኳን በዚህ ደረጃ ይሄን መስማት ከባድ ነውና ዲያቆን ግብረ ሰዶም የሆነበት ገጠመኝ ማለት ነው። ዲያቆን ነው ልጁ፣ ግን ለእውቀት ብሎ ያስገባው መንፈስ ሰዶማዊ አድርጎታል። እና ጸበል ላይ የጮኸው መጀመሪያ የጮኸው በዚህ መልኩ ነው። እኛ እኮ የዚህን ጓደኛ ዲያቆኑን ሰዶማዊ አድርገናል እያለ ነው መንፈሱ የሚለፈልፈው። በጣም ነው ህዝቡ ጸበልተኛው ይደነግጣል። እንደዚያ ነገር ሲሰማ ዲያቆን ሰዶማዊ ይላሉ። በጣም ይደነግጣሉ። እንግዲህ ምንድነው ይሄ ሁሉ ለዚህ የሚዳርገው ያ አብሾ አፍልሆ ነው። በአንዳንድ ቦታ ላይ አይጠፋም። አመንኩሷቸውም ግለ ወሲብ ሲያስፈጽማቸው ቆይቶ ቆሎ ተማሪውን ደፈረ የተባለ መነኩሴም አንድ ጋዜጣ ላይ አንብቤያለሁ። መነኩሴው ቆሎ ተማሪውን ደፈረ የሚባል እና በዚህ ደረጃ ስትሰሙ ምንድነው የተዋረሱት አብሾ ነው ለዚህ የሚዳርጋቸው አብሾ ነው። በግለ ወሲብ ያስጀምራቸውና ከዛ በኋላ ደግሞ ሌላ ችግር ውስጥ ይገባሉ።
አረቄ ገዝተህ አምጣልኝ ይሉታል። የሚያስተምሩት የኔታም ሊሆን ይችላል። አረቄ በአረቄ ነው የሚዋረሱት ዛሩን እንትኑን አብሾውን ማለት ነው። ያን ያጠጡታል። ከዛ በኋላ ይዋረሳል። ብዙ ችግሮች አሉ። እዚህ ውስጥ አልገባም፣ ተውት። ግን ዞሮ ዞሮ ጸበል ከመግባቱ በፊት በደንብ አውርተን ስለነበረ በል ራስህን ጠብቅ፣ ራስህን ጠብቅ የምልህ በሁለት ነገር ነው። ይዞህ ወደ ጫካ እንዳይሄድ ፍቀድና በሰንሰለት ታሰር አልኩት። ገና ሳይጀምር ለምን ከተነሳ በኋላ መንፈሱ ምን ሊሆን እንደሚችል ገብቶኛል። ገና አልጮህም እኮ በፍቃደኝነት እጅህን ስጥ አልኩት። ልክ ፖሊስ ጣቢያ ሄዶ ሰው ገድያለሁ ብሎ እጅ እንደሚሰጡት ከአባ ጋር ተነጋገርን። እጁን በሰንሰለት ታሰረ፣ እግሩን በሰንሰለት ታሰረ። መራመድ እንዲችል ትንሽ ጠበብ ጠበብ ተደርጎ ገና መጮህ ሳይጀምር ማለት ነው አምኖ፣ የሚገርማችሁ ልክ ጸበል ሲገባ አምቧረቀ። ጸበል ሲገባ ስላችሁ በመጀመሪያው ቀን ሳይሆን ጸበል ገብቶ መስገድ መጸለይ ምናምን ጀምሮ ነበረ። ከዛ መምህር ከአንድ ሳምንት በኋላ ከገባ ከአንድ ሳምንት በኋላ መጮህ ጀመራሉ። አስተዳዳሪው ማለት ነው። ምንድን ነው የሚጮኸው ስላቸው፣ አረ ለጆሮ ይከብዳል ናስቲ አሉኝና ሲሄድ በጣም ከባድ ነው የሚያወራው ነገር። ብዙ ወጣቶችን የለከፈ ሰው ነው። ብዙ ወጣቶችን ለነጮች ያስረከበ ሰው ነው። ግን በጣም መልከ መልካም ባህሪ ያለው ሰው ነው። ምን ያህል የቡዳ መንፈስ እንዴት አስመሳይ እንደሚሆን አያችሁ አይደለ? ትክክለኛ ባህሪውን ተጠቀመበት ማለት ነው። ትክክለኛ ስብዕናውን ለኃጢአት ተጠቀመበት። ይሄን የመሰለ ወርቅ የሆነ ባህሪ ያለውን ልጅ ለእንደዚያ ነገር ተጠቀመበት። ልጁ እኮ ሌላ ባህሪ ኖሮት አይደለም፣ አስመሳይ ሆኖም አይደለም። ግን ቡዳ በዚህ መልካም ባህሪ ውስጥ ገብታ ወጣቶችን ታማልልበታለች ማለት ነው። ከባድ ነው። ከመንግስት ባለስልጣናት ሁሉ አንዳንድ ሰዎች ሁሉ እንደሚያውቅ ነው የነገረኝ። እንዲሁም ደግሞ ከባለሀብቶች ሁሉ አንዳንድ ሰዎችን ያውቃል። ኢትዮጵያ ውስጥ የሰይጣን ማህበርተኞችን ለማስፋፋት ሰርተፍኬት ተሰጥቷቸው ፍቃድ ተሰጥቷቸው ከሚያስፋፉ ሰዎች መካከል አንዱንም ራሱ ያውቀዋል። ከባድ ነው። ከዛ ጸበል ላይ ውትፍ ብሎ ገባ ገባ፣ በቃ ጠፋባቸው፣ ከሁሉም ተሰወረባቸው። ከየት ያገኙት? እና ምሳ እያመላለስኩኝ እኔ በቃ ልጁ ምግብ እያመላለስኩኝ አንዳንድ ቀን አንድ ጊዜ ደግሞ አንዲት ምስኪን ልጅ እቺው የቤት ሰራተኛም አንድ 2 ወር ምናምን በሳምንት ሁለት ጊዜ ታመላልስልኝ ነበር ለ2 ወር ያክል። ከዛ መምህር አረብ ሀገር መሄድ እፈልጋለሁ፣ እዛ ሄጄ ትንሽ ሰርቼ ልምጣ፣ ቤቱን ከሸጠው እንግዲህ ምን አደርጋለሁ አለችኝ። ሄጂ በቃ እሺ፣ ግን ባትሄጂ ጥሩ ነው፣ የሰጠሽን ገንዘብ ይዘሽ እዚህ ስሪበት ስላት፣ አይ የሰጠኝን ገንዘብ እናቴንና አባቴን ቤተሰቦቼን አስደስትበታለሁ፣ ሄጄ ግን እዛ ሰርቼ መምጣት እፈልጋለሁ አለችኝ። እንግዲህ እግዚአብሔር ይርዳሽ፣ የኔን ትምህርት የምታዳምጪ ስለሆንሽ አትጎጂም አትጎጂም። ስለዚህ ሂጂና ሰርተሽ ነይ። ስደትን ባልፈልገውም ግን ቢያንስ ስንቅ የሚሆንሽን ትምህርት ይዘሻል ብዬ ሸኘኋት። በጣም ስላስቸገረችኝ ነው by the way እንደዚህ የሸኘኋት። ባትሄድ ደስ ይለኝ ነበረ። 2 ወር አገለገለችው። ምሳ እያመላለሰች የሚያስፈልገውን ነገር እዛ ቤተክርስቲያንም ላይ አንዳንድ የዝክር ሲኖር ምናምን እዛም እየተመገበ ምን እያለ እኔም አየት አደርገዋለሁ። ለምንድን ነው? በጣም serious የሆነ ጉዳይ ስለሆነ ነው። ልክ አንድን አውሬ የሆነ ጫካ ውስጥ ቤት ሰርታችሁለት እዛ ቤት ውስጥ ተቆልፎበት ሄዳችሁ ምግብ ካልሰጣችሁት ይሞታል። ፈታችሁ እንዳትለቁት ሰው ይበላል። እንደዛ አይነት ነገር ነው የሆነብኝ። ውስጡ የታሰረ ትልቅ አውሬ መንፈስ እንዳለ ነው የተረዳሁት። እና ደግሞ ዋና የሰዶማውያን መንፈስ ስለሆነ የነዛ የነጮቹ መንፈስ ስለሆነ ልጁን ግዴታ በሳምንት አንዴ ማየት አለብኝ። ሄጄ ተሳፍሬ ረጅ በቃ ጫካ ነው አይቼው እመጣለሁ። በአንዳንድ የስራ ሲበዛብኝ 2 ሳምንት ቆይቼ እሄዳለሁ እና ደስ ይለዋል ሳየው። መጎብኘቱ ለሱ ጥሩ ነው። ግን ከቀን ወደ ቀን ሰውነቱ እየከሳ እየከሳ አስተዳዳሪውም ራሳቸው አረ ልጄ ይሄ ልጅ በጣም እየከሳ መጣ ምናምን ይሉ። 8 ወር እንግዲህ ሙሉ በዚህ ነው። በጣም በጣም እየከሳ መጣ እና ሊፈወስ አካባቢ ማለት ነው። ሊፈወስ አካባቢ ላይ አባ አልኳቸው፣ አቤት፣ ገንዘቡን መስጠት ይፈልጋል አልኳቸው። ሲወጣ እንግዲህ ቤቱን ሸጧል። ቤቱን ሸጦ ከሆነ እኛ ሲወጣ ገንዘቡ አይጠቀምበት no፣ ይሄ ገንዘብ የኔ አይደለም። እግዚአብሔር ምንም እንኳን ከነጮች የተቀበልኩት ማን ቢሆንም ግን ተቀብዬ ቤት ገዝቼበት በተዘዋዋሪ መንገድ የመጣ እንትን ገንዘብ ስለሆነ ካህናት ይባርኩትና ቤተክርስቲያን ለሆነ ልማት ትጠቀምበት፣ እኔ አልፈልግም አለ። እሺ ተብሎ ተቀበሉ ማለት ነው። በእርግጥም ብዙዎቻችሁ ዶላርም ላኩ፣ ዩሮም ላኩ፣ ምንም አይነት ገንዘብ ላኩ፣ ግን ቤተክርስቲያን ትቀበላለች። ከየት መጣ፣ ማን ከማን እጅ መጣ፣ ምን አይነት ኃጢአት ከሰራ ሰው መጣ ብላ አትመርጥም። ለምን ገንዘቡ ከማንም ይምጣ፣ ግን ባርኮ እግዚአብሔር ያንን ነገር ለቅዱስ ቁርባን ለመገበሪያ ለምናምን ወይም ደግሞ ለካህናት ደሞዝና ለልብስ ለምናምን ለውሃና ለመብራት ክፍያ ለምናምን ተደርጎ የሚለውን እግዚአብሔር ያውቅበታል የራሱ። ስለዚህ እኚህ አባት ገንዘቡን ተቀበሉ። በዛ ያለ ገንዘብ ነበረ፣ መናገር አይጠበቅብኝም፣ ከንቱ ውዳሴ እንዳይሆንበት ነው። በጣም ብዙ ገንዘብ ነው። ያንን ገንዘብ ለቤተ ክርስቲያን ሰጠ። በሰጠ በሁለተኛ ወሩ ላይ አንድ ክፍል ስጦኝና ለመጨረሻ ጊዜ እያለቀስኩኝ እግዚአብሔርን ልጠይቀው ብሎ እያለቀሰ መንፈሶቹ ከቀን ወደ ቀን ቁጥራቸው እንትን እያለ እየተገለጡ መጡ። እገሌም አለሁ እገሌም አለሁ ይላል። በነገራችን ላይ ስማዚያ የሚባል መንፈስ ጸበል ላይ ሲጮህ ሰምታችሁ ታውቃላችሁ? መጽሐፈ ሄኖክ ምዕራፍ 2 ላይ ነው ያለው። እኔ ሰምቼው አላውቅም። አንድ ጊዜ አስታውሳለሁ። እስማዚያ ነኝ ብሎ በህልም መጥቶ አናገረኝ የሚል ልጅ ነው የሰማሁት እንጂ ጸበል ላይ እኔ ስማዚያ ነኝ ብሎ የጮኸ የለም። አዛዝኤል ነኝ ሰምቻለሁ። ሉሲፈር ነኝ፣ ሳጥናኤል ነኝ ይላል። 666 ነኝ፣ የግብረ ሰዶም ነኝ ይላል። ኢሉሚናቲ ነኝ ይላል። ይሄ ይላል። ግን ስማዚያ ነኝ ይላል። ስማዚያ የሚባለው መንፈስ በጣም አደገኛ መንፈስ ነው። ትንሽ ቀንጨብ አድርጌ ልንገራችሁና ሌላ ጊዜ በሰፊው እናወራበታለን። ስማዚያ ማለት እጅግ በጣም ብልጣ ብልጥ መንፈስ ነው። የቴክኖሎጂ መንፈስ ነው። የፍልስፍና መንፈስ ነው። የክህደት መንፈስ ነው። ከሃዲ ነው። አታላይ መንፈስ ነው። እስማዚያ ይሄ ነው በቃ። እስማዚያ መንፈስ በምን በኩል ይመጣል? መጽሐፈ ሄኖክ ምዕራፍ 2 ላይ ስታዩት ከደቂቀ ሴት ወይም ከአዳም ልጅ ከሴት ከሚባለው ልጁ ከተራራ ላይ ከደቂቀ ሴቶች ወርደው ወደ ደቂቀ ቃየል ወይም ወደ ቃየል ዘሮች፣ ወደ ሰዶማውያን፣ ወደ ኃጢአተኞች፣ ራቆታቸውን ወደሚጨፍሩ ሰዎች የሄዱትን እነዛን የተቀደሱ ሰዎችን fallen angels ወይም ደግሞ የወደቁ መላእክት እንዲሆኑ ያደረገ ስማዚያ ነው። ያታልላቸው፣ እንማማል ብሎ ያማማለ፣ በኃጢአት እንዲማማሉ ያደረገ። የማይተማመን ባልንጀራ በየወንዙ ይማማላል እንደሚባለው የማይተማመኑ ስለሆኑ እንማማል፣ ወጥተን ወደ ከተማችን ላለመመለስ እዚሁ እንቅር፣ በቃ አንዳንድ ሚስቶች እናግባና ከደቂቀ ሴቶች ማነው ከደቂቀ ቃየሎች ከኃጢአተኞቹ እናግባና እንውለድ ብለው አግብተው የወለዱት የወደቁት መላእክቶች የተባሉት መላእክት በትክክል መላእክት ሳይሆኑ ከደቂቀ ሴት የወረዱ ቅዱሳን ናቸው ማለት ነው። ቅዱሳን ነበሩ። ከዛ በኋላ እግዚአብሔር ጸጋ ሰጥቷቸዋል። የመሰወር፣ የመሄድ፣ የመውጣት፣ የመውረድ፣ ዓለምን የመሮጥ፣ በዓለም ላይ የመሮጥ ስልጣን ሰጥቷቸው ነበር ለደቂቀ ሴቶች። እና ብዙ ጊዜ በ fallen angels ጉዳይ ላይ እኔ ኔፊሊም ብዬ ባስተማርኩት የ live መርሃ ግብር ላይ ወይም ደግሞ ዘመንን ዋጁ የሚለው ትምህርቴ ላይ በደንብ አድርጌ አስተምሬዋለሁ። ኔፊሊም የሚለው ትምህርቴ ላይ ገብታችሁ ማየት ትችላላችሁ። ይሄ ስማዚያ የሚባለው ከአዛዝኤል እና ከኮከብኤል፣ ራሙኤል፣ ጨሙኤል ከሚባሉት መላእክቶች ጋር ተባብረው ወደዚህ ሐረር መስመር አካባቢ ላይ ምናልባት ሰምታችሁ ኤርታሌ የሚባል ቦታ አለ አይደለም? በዛ ቦታ ላይ ነው የተማማሉት ይባላል። እና አርዲ የሚባል ቦታ ላይ ነው የተማማሉት። የሚገርማችሁ አሁን ዛሬ ሰላም የምትባለዋ ከሉሲ ቀጥሎ ተገኘች የምትባለው ዘረሰና የሚባለው ተመራማሪ አግኝቷታል። Archaeologist ነው መሰለኝ፣ አግኝቷታል የተባለችው ይቺ ሰላም የምትባለዋ አርዲ በሚባለው ቦታ ላይ የተገኘችው ይባላል። ምናልባት ከተሳሳትኩ አርሙኝ። ይሄ ቦታ የተማማሉበት ቦታ ነው። እነዚህ የወደቁ መላእክቶች የተማማሉበት ቦታ ነው። በዛ ቦታ ላይ መጽሐፈ ሄኖክ ምዕራፍ 2 እና ምዕራፍ 3ን አንብቡት፣ በደንብ አድርጎ ይገልጸዋል ማለት ነው። አርዲ የሚባል ደግሞ የፊልም company አለ፣ የቴሌቪዥን ማለት ነው። የአማርኛ ፊልሞችን የሚያሳይ አርዲ የሚል ፕሮግራም አይታችሁ ሊሆን ይችላል። ያንን ሲያሳዩ ከሉሲ አጽም ጋር የሚያሳዩት እና በጥንት ጊዜ ከነበረው ጋር ለማገናኘት ፈልገው ነው። ሉሲፈር የሚለው፣ ሉሲ ፈር የሚለውን በእኛ ደግሞ ሉሲ ድንቅነሽ የምትባለው አምጥተው አገናኝተውታል። ባለፈው አቅርቤላችሁ ነበር። አንድ ሰው ሉሲ የሚባለውን ከሉሲፈር ከሚለው ስም፣ ፈር የሚለውን ደግሞ አፋር በሚባለው በኩል አድርገው ሉሲ የተገኘችው በአፋር ውስጥ ነው። ሉሲፈር ዲያብሎስን ለማስታወስ ብለው በሉሲ በአፋር ተገኝታለች ብለው አገናኝተውታል። ስለዚህ በተዘዋዋሪ መንገድ እስማዚያ የሚባለው ሰይጣን የክህደት፣ የማስመሰል፣ የመማማልና ቴክኖሎጂና የብልጣብልጥ መንፈስ ነው። ብልጣብልጥ ነው። ነጮች አሁን conspiracy ያቸው እኛን በማታለል ነው የሚሰሩት። መድኃኒቱም ሲመረት ይፈውሳቸዋል፣ ያድናቸዋል ተብሎ በየፋርማሲ ያለው መድኃኒት በውስጡ ብዙ ነገሮች አሉት።
ኬሚካሉ፣ የምትጠጡት መጠጥ፣ ቢራው፣ ድራፍቱ፣ ሁሉ ነገሩ ለጊዜው የሚጣፍጥ ሊመስል ይችላል። ግን የሚሰራበት ኬሚካል፣ ለስላሳው፣ ኮካኮላው፣ ምግቡ የሚታሸግበት፣ pasteurized የሚሆንበት የሱፐር ማርኬት ምግቦቹ፣ ይሄ ሁሉ የማታለል ስራ ነው። Conspiracy ወይም ደግሞ የክህደት ስራ፣ ህዝቡን የማታለል ነው። ስጋ ተብሎ የምትበሉት በበርገር ውስጥ ያለው beef ነው ይላሉ፣ ግን ሞርቶዴላ ሊሆን ይችላል። የጥጃ ስጋ ነው ይላሉ፣ ግን ሌላ ከየት የመጣ ስጋ እንደሆነ አይታወቅም። ተሽጦ ብቻ ነው የምታገኙት። ሱፐርማርኬት ስትገቡ የዶሮ ልብ ወይም የዶሮ ጉበት ወይም ደግሞ የበግ ምናምን ተብሎ ታሽጎ ታሽጎ ለየብቻ ይሸጣል። የምን ግን እንደሆነ አይታወቅም። የውሻ ይሁን የምን ይሁን አይታወቅም። ታሽጎ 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 ይሸጣል። ከለሩ አይታወቅ። ከለሩ ተመሳሳይ ስጋ ነው እና ታዩታላችሁ። ተጽፏል። ጽሁፉ ነው የሚነግራችሁ እንጂ ስጋነቱ አይነግራችሁም። ቀምሳችሁ አታውቁትም። ስጋ ስጋ ነው። የተከለከሉ ምግቦችን አሽጎ የአሳ አስመስሎ የእባብ ስጋ ማሸግ፣ ሰርዲን የሚባለውን ቲማቲም አስመስሎ ማምጣት፣ ብዙ ነገሮችን በጣም የማታለል conspiracy ስራ የሚሰራው ስማዚያ ነው። በጣም ይገርማችኋል። የስማዚያ ስራ ነው። በአለባበስ፣ በአነጋገር፣ በሙዚቃ ስራዎች ላይ፣ በመጽሐፍ ቅዱስ የቃላት ማጣመም ጉዳይ ላይ ምናምን የሚሰሩት እነዚሁ አዛዝኤልና እስማዚያ የሚባሉት፣ ኮከበኤል የሚባሉት፣ ራሙኤል ጭቡኤል የሚባሉት ዋና ሊቃነ መላእክት የሚባሉት የዛ የከሃዲዎቹ ናቸው። እና ተማምለዋል ይላል። በጣም ብዙ ናቸው። ተማምለው ነው ዓለምን እንግዲህ እየመሯት ያሉት። ለዚህ ነው በኖህ ዘመን ምድርን ማጥፋት ያስፈለገው፣ በሰው ላይ ስላደሩ እነዚህ መናፍስቶች፣ እግዚአብሔርም ስለቀሰፋቸውና giant የሆኑ ራአይት ቁመተ ረጃጅሞች ኔፊሊምና ኒኤፊሊም፣ ሁለት ነው። ኔፊሊምና ኒኤፊሊም ይለዋል መጽሐፍ ቅዱስ። ዘፍጥረት 6 ነው ገብታችሁ ኔፊሊምና ኒኤፊሊም ብሎ ለሁለት ለይቷቸዋል። ኔፊሊም የሚባሉት ረጃጅሞቹ ናቸው። ኒኤፊሊም የሚባሉት ደግሞ ከሽምብራ ዛፍ በታች ወይም ደግሞ አጭር ማማሰያ የሚያክሉ ወይም ማንኪያ የሚያክሉ ሰዎች ማለት ነው። እነዚህ ደግሞ በአንዳንድ ቪዲዮዎች ላይ caught ካሜራ ምናምን እንደዚህ የ CCTV ካሜራ፣ demons spirit ምናምን የሚባሉ መንፈስ አዳኝ የሆኑ ሰዎች የሚያጋልጧቸው ናቸው። ትናንሽ ፍጥረቶች ሰው የሚመስሉ የሚሮጡ ምናምን የምታዩቸው ኔፊሊም የሚባሉት ናቸው። ኔፊሊም የሚባሉት ደግሞ እነዚያ ቁመተ ረጃጅሞች giant የሚባሉት፣ monster የሚባሉት ጭራቆች፣ እነዚህ ሁሉ የተፈጠሩት በዛን ዘመን ነው። አሁን እዚህ ልጅ ልብ ውስጥ ያሉት እነዚህ መናፍስቶች ከሆኑ፣ በነጮቹ ደግሞ የመጡት ደግሞ እነዚህ ከሆኑ፣ ይሄ ልጅ በጣም ከባድ የሆነ አውሬ ውስጡ ታስሯል ማለት ነው። ከባድ መንፈስ አለበት ማለት ነው። ግልጽ ነው ማውራችሁ። ይቺ ልጅ ለመጀመሪያ ጊዜ ታሪኩን የምትሰማው አሁን ነው፣ ሚስቱ ማለት ነው። ቅርብ ጊዜ ነው የሰማችው ለእኔ ሲነግረኝ እና እኔ እግዚአብሔርን አመሰግነዋለሁ እንዲህ ያለ ታሪክ ስላቀረብኩኝ። እነዚህ መናፍስቶች ለመጨረሻ ጊዜ የተዋረሱትን ስጋ ያጡት መቼ ነው? በኖህ ዘመን ነው። በውሃ ሙላት ከስር የፈላ ውሃ ከላይ ደግሞ ቀዝቃዛ ውሃ እግዚአብሔር አምጥቶ የኖህ መርከብ ሲያንሳፍፍ መናፍስቶቹ የወደቁት መላእክቶች fallen angels ኦች ወይም ደግሞ lost angels፣ ሎስ አንጀለስ ብሎ ዛሬ ስም ያወጡት ማለት ነው። መጥተው የገቡበት ስጋ በኖህ ዘመን ነበሩ። ስጋ ላይ አድረው አይደለም መናፍስቶች ሰዎችን የሚዋረሱት። ስጋ ላይ ካላደሩ የሰውን ደም አያገኙም፣ የመደበቂያ መንገድም አያገኙም። ከሰው ኃይል እናገኛለን ብለው ያስባሉ። ቅስማችንን ይወስዳሉ፣ ቆሽታችንን ይወስዳሉ፣ ወይም ደግሞ ሞራላት የኛ የሆነውን ኃይል ይወስዳሉ። ከምድር ኃይል መውሰድ ይፈልጉ ነበረ፣ ግን ያ አይጠቅማቸውም። ከምን ግን ይወስዳሉ? ከሰው ኃይልን ይወስዳሉ። ሊጠቀሙበት ይመስላቸዋል፣ ግን ለዘላለም እግዚአብሔር ስለረገማቸው ይሄ አይሆንም፣ አይሆንም። ያኔ ገነት በምትገለባበጥ የኪሩቤል ሰይፍ በማትጠበቅበት ጊዜ አዳምና ሔዋን ገነት ውስጥ ይኖሩ በነበረበት ሰዓት ዲያብሎስ ጋድራኤል ወይም ደግሞ ዛሬ God ብሎ ስም በሚጠሩት መንፈስ ማለት ነው። ኢሳይያስ 50 65 11 ላይ ያለው ማለት ነው። God ወይም God ተብሎ የሚጠራውን ጣዖት የመጣው ከጋድራኤል ነው። ጋድራኤል የሚባለው ሰይጣን በእባብ ላይ አድሮ መጥቶ ገነት ገብቶ አዳምና ሔዋንን አሳስቶ ወጥቷል። ከዛን ቀን ጀምሮ አዳምና ሔዋን ሲወጡ ከገነት፣ እባብም ሰይጣንም ሲወጡ በምትገለባበጥ የኪሩቤል ሰይፍ ገነት በር ተዘግቶ ነበር፣ ማንም እንዳይገባበት። አሁን ወደ ገነት የምንገባው በምንድን ነው? በጾም፣ በጸሎት፣ በስግደት፣ በብዙ መከራ፣ በመድከም ነው። ይሄ እንትን የሐዋርያት ሥራ ምዕራፍ 13 ላይ በብዙ ድካምና መከራ ወደ ገነት እንገባ፣ ወደ መንግስተ ሰማያት እንገባ ዘንድ ግድ ነው ብሎ ቅዱስ ጳውሎስ የተናገረው ነው። ስለዚህ እንደክማለን፣ ውጤቱን እናገኘዋለን። በድካም ነው የሚገኘው። ግን ደግሞ ተፈቅዶልናል እንገባ። በፊት ግን አልተፈቀደም። እና ምንድን ነው ይሄ ልጅ ይሄን ትምህርት ያውቃል። በቃ እደክማለሁ ውጤቱን አገኘዋለሁ ብሎ ነው የሚያስበው። ይሄን አውሬ ግን ከላዩ ላይ እንዴት ማስወገድ እንዳለበት ጨንቆት ነበረ። ቅዱስ ሚካኤልን መገለጥ ያስፈልገው ይሄንን ያኔ የሰበረውን መንፈስ አሁንም ሊሰብረው ስለፈለገ ነው። ቅዱስ ሚካኤል በአስኬማ ይዞ ከሰማይ የጣለው በራእይ ዮሐንስ ምዕራፍ 12 ላይ ሰይጣንና ዲያብሎስና ሰራዊቶቹ በሰማይ ስፍራ አልተገኘላቸውም። ሚካኤልና መላእክቱ አሳደዱት፣ ወደ ምድርም ወደቀ ነው የሚለው። ወደ ሲኦል፣ ወደ በረሃ፣ ወደ ባህር፣ ወደ አየር ላይ ወደቀ። አምስት ቦታ ነው የወደቀው። ወደቀ ነው የሚለው። ስለዚህ ሚካኤል ያን የጣለው፣ ቅዱስ ሚካኤል የጣለው ዲያብሎስ እዚህ ምድር መጥቶ ደግሞ ሰዎችን እያበላሸ ስለሆነ፣ ይሄ ልጅ ደግሞ ሊቀ መላእክት ቅዱስ ሚካኤልን የቤተሰቦቹ ጠባቂ መልአክ ስለሆነ፣ የእናትና የአባቴ ጠባቂ፣ እናቴ የምትዘክርህ ቅዱስ ሚካኤል ድረስልኝ፣ እስማዚያ እየጮህብኝ ነው፣ አዛዜኤል እየጮህብኝ ነው፣ ሳጥናኤል እየጮህብኝ ነው፣ የሰዶማውያን መንፈስ፣ የሰይጣን ማህበርተኞች፣ ኢሉሚናቲ ምናምን እየጮህብኝ ነው ውስጤ፣ እባክህን አስወግድልኝ ብሎ ምርር ብሎ በማልቀሱ ቅዱስ ሚካኤል መጥቶ ተገለጠለት ማለት ነው። ተገልጦ ታየው፣ በማግስቱ ተራገፈለት። ያ ምንድነው? አንድ መልአክ ወይም የሆነ ምስል በህልማችሁ ካያችሁ በኋላ በማግስቱ ወይም በዛው ሳምንት ወይም በዛው ወር ውስጥ አንድ ነገር ታገኛላችሁ ማለት ነው። መገለጥ ማለት በምህረት መጎብኘት ማለት ነው። ስለዚህ እድለኞች ናችሁ ይሄን ነገር ያያችሁ ሰዎች። አሁን ይሄ ልጅ ይሄንን ነገር ማስወገድ እፈልጋለሁ ብሎ ሲሰግድ ሲጸልይ እግዚአብሔር ተገለጠለት፣ ቅዱስ ሚካኤል ተገለጠለት። አጠቃላይ ሚካኤል ተገለጠ ማለት እግዚአብሔር ተገለጠ ማለት ነው። የእግዚአብሔር እንደራሴዎች ስለሆኑ። አጋርን አይታችኋት ከሆነ ውሃ ጠምቷት በበረሃ ላይ ውሃ ተጠማሁ ልጄም በቃ በውሃ ጥም ከሚሞት ብላ እዛ ጋር አስቀምጠው ጥግ ላይ እዛ ወደዛ አስቀምጠው ሲሞት ማየት አልፈልግም ብላ እሷም ልጄ ከሞተ በኋላ እኔም መሞት አይቀርም ብላ ስትል ውሃ ፈልቆላት ነበር ከመሬት። አጋር ውሃ ጠጪ ብሎ ውሃ ያጠጣት እግዚአብሔር ተገለጠላት ይልና ደግሞ መልአኩ ተገለጠላት ደግሞ ይላል። ስለዚህ መልአክ ተገለጠ ማለት ማን ተገለጠ ማለት ነው? እግዚአብሔር ተገለጠ። በሲና ተራራ ላይ ሙሴ ጫማህን ከእግርህ አውልቅ አለው፣ እግዚአብሔርም አናገረው ይልና መልአኩም ይላል ደግሞ። ስለዚህ በእግዚአብሔር እንደራሴ ውስጥ ሆኖ የሚያናግረው ማነው? መልአክ ነው። የሚገርም ነው በጣም አይደለ? ለዚህ ነው መላእክትን እኮ የምንቀርባቸው። ፕሮቴስታንቶች ቀረባችሁ፣ ተጎዳችሁ፣ መላእክትን አናገራችሁ ማለት እግዚአብሔርን አናገራችሁ ማለት ነው። እውነቴ ነው። ይሄ ልጅ ያለው መድኃኔዓለም ቤተክርስቲያን ውስጥ ነው። ግን ደግሞ መጥቶ የተገለጠለት ማን ነው? ቅዱስ ሚካኤል ነው። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ልጁ በቃ ሰውነቱ በጣም እየከሳ እየሰገደ እልቅ ብሎ እየሰገደ ፍንግል ብሎ ይወድቃል። ባፍጢሙ ይተከላል። ይሄ ሁሉ ስንት ጊዜ ተፈንክቷል። አዙሮት ናላው ባፍንጫው እስኪመጣ የአባታችን የአቡነ አባ መባጽዮንን ታሪክ ሰምታችሁ ከሆነ ናላቸው አንጎላቸው በአፍንጫቸው እስኪመጣ ድረስ ይሰግዱ ነበር ይላል። ገጠመኝ እያዳመጠ ገድላት በጣም ጥሩ ነው እያልኩ ሳስተምር ሰምቶ ገድል ግዛ እናምጣልኝ ይለኛል። እኔ ደግሞ ታዘዘዋለሁ። በሱ ውስጥ መንፈስ ቅዱስ እንዳለ ስለተረዳሁ ማለት ነው። ገድል ወስጄ እሰጠዋለሁ። ያነባል። ምጥጥ አድርጎት ጨርሶት ደግሞ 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 ያነበውና ያንን ያነበበውን መጽሐፍ በተግባር መኖር ይፈልጋል። እና የቅዱሳን በረከት አደረበት ይሄ ልጅ። የእውነቴን ነው የምላችሁ። ሰውነቱ ከስቶ በህልሙ ግን የሚመለከተው ግዙፍ የሆነ የሚያምር ደስ የሚል ወጠምሻ የሆነ ሰውነት ያለው ሰው ነው። ያ ምንድነው? በነፍሱ ደልቧል። ለዚህ ነው ማቴዎስ ወንጌል ላይ ስጋ ደካማ ነው፣ ነፍስ ግን ሁልጊዜ ዝግጁ ናት፣ የተዘጋጀች ናት ይላል። ለዚህ ነው ስጋችሁን በማድከም ነፍሳችሁን አደልቧት የሚባለው። ደስ ሲል እና እንዲህ አይነት ማንነት ያለው ልጅ ነው እንግዲህ ልጅቷ ምግብ ላድርስለት ብላ ሄዳ ምግብ ያደረሰችለት ማለት ነው። ምግብ አድርሳለት ባሏ አድርጋ የተቆጣጠረችው። ያ ሁሉ ሀብት የነበረው ሰው ለቤተ ክርስቲያን ሰጥቶ ድሃ ሆኖ የተቀመጠው ምንም የሌለው ልጅ የሆነው እናትና አባቴ ጋር ልሂድ ብሎ እስከ መመኘት የደረሰው የሀብትን ጥግ ስለሚያውቀው ነው። የገንዘብን ጥግ ያውቀዋል። ዶላር መመንዘርን ያውቀዋል። ነጮቹ ከዛን ጊዜ ጀምሮ ያው ጠፍተዋል፣ የሉም። ሌላ ሲም ካርድ ቀይሮ አሁን አዲስ ህይወት እየኖረ ነው። ግርም የሚለኝ ከሁሉ የሚስቱ ትህትና ነው። የልጅቷ ትህትና ነው። ባሪያውን የሆነችለት ሚስቱ ናት፣ ተገዝታለታለች። በጣም በጣም የምትገርም ሰው ናት። አንድም ቀን ክፉ ቃል ካፏ ወጥቶ አያውቅም። አንድም ቀን መጥፎ ነገር ሲነጋገሩ ሰምቻቸው አላውቅም። በተከታታይ ሄጄ አይቻቸዋለሁ። የማስመሰል ህይወት አለ ወይስ የለም ብዬ እኔ ስመጣ ይሆን እንደ ጨዋ የሚሆኑት ብዬ ጎረቤትም ለመጠየቅ ሞክሬ ነበር። ድምጻቸውን ሰምተን አናውቅም። ሲስቁ ሲጫወቱ ነው የምናውቃቸው ነው የሚሉት። ይሄ ፍጹም የመፈወስ ምልክት ነው። ሊቀ መላእክት ቅዱስ ሚካኤል እናንተን ቢጎብኛችሁ፣ እግዚአብሔር እናንተን ይጎብኛችሁ። በክፍል 3 ደግሞ ይሄንኑ ራሱ አሁን በጣም ስለሄደብኝ ነው። በክፍል 3 ደግሞ ማንን አመጣለሁ? የልጅቷን ቤተሰቦች ደግሞ አመጣለሁ።
እና የዛ ሰው ይበል። እንግዲህ የሙሉ ቤተሰብ ታሪክ እያቀረብኩኝ ነው። ለክፍል 3 ያብቃን። እኔ ምንም የምመክረው ነገር የለኝም። በሰዶማዊ ሕይወት ውስጥ የምትኖሩ ሰዎች እግዚአብሔር ምሕረቱን ይስጣችሁ። አይነ ጥላ በእናንተ ውስጥ ሆና የምትሰራውን ስራ ባለማወቃችሁ ብቻ ሳይሆን አውቃችሁም ልባችሁን በማደንደናችሁ ምክንያት የመዳን ጊዜያችሁን ታረዝማላችሁ። ማለቴ መዳን ወደ እናንተ እንዳይመጣ ትዘገያላችሁ ማለት ነው። ግን ከጸበል አምልጦ የመጡ ሰዶማውያን የሆኑ ሰዎችም አጋጥመውኛል። ጸበል ይጠመቁ የነበሩ ሰዎች ቤተሰቦቻቸው ጸበል እንዲጠመቅ ልከዋቸው መንፈስ እንዳለባቸው አውቀው ማለት ነው። ቤተሰብ ሲሄዱ በኋላ እነሱ ከጸበል ከመጠመቂያው ጀርባ አረቄ እየሄዱ እኮ ያደርጋሉ። አረቄ ያው ጸበል አካባቢ ላይ አረቄ የሚሸጡ ጠላ የሚሸጡ ሰዎች እግዚአብሔር እንደው እውነት ይፍረድባችሁ። እውነት ሌላ ነገር አይደለም። ለብርድም ለምንም ይሁን ብቻ እንደው አረቄ ባካችሁ ባትሸጡ። በቃ መስገድ አጥሚት ለጉንፋን በዛውም ለሆድ ነው። ብርድ ከመጣ ስገዱ፣ በዛውም ለእግዚአብሔር ነው የምትሰግዱት። ሰውነታችሁ ይሞቃችኋል። ከዛ ውጭ ደግሞ ስለምትጾሙ ነው የሚበርዳችሁ። ምግብ ብዙ ጊዜ ካልበላችሁ ይበርዳል፣ የታወቀ ነው። እንደው ምን ነው በጣም በረደኝ ራበኝ መሰለኝ ብላችሁ ስትበሉ ይሞቃችኋል አይደለም? እንደው ምግብ ብትበሉ ይሻላል። እውነቴን ነው። አረቄ ከመጠጣት ወይም ጸበል ቦታ ሄዶ ከመርከስ እንደው ምግብ መብላት ይሻላል። አንዳንዴ እየበሉ መጠበቅ ይሻላል። በልተን በዳንን አሉ ቀሲስ ሄኖክ ሲናገሩ አልሰማችሁም? እንደው እስቲ ቆይ ችግር የለውም ዝክሩን እስቲ በልተን እንኳን እንዳን ሌላው ቀርቶ ይላሉ። እንኳን ጾመን መብላትም ተፈቅዶ እንኳን መዳን ያቃተው ትውልድ ሆነናል ማለት ነው። ከባድ ነው እና የእህታችንን ታሪክ ደግሞ በክፍል 3 አቀርባለሁ። በየሰፈራችሁ ያሉትን ግብረ ሰዶማውያን ወንድሞቻችሁንና ሌዝቢያን የሆኑ ሴቶች እህቶቻችሁን ትምህርት እንዲያዳምጡ ጋብዟቸው። መንፈስ ቅዱስ እንዲቀርባቸው ትምህርት ስጧቸው። መንፈስ ቅዱስ እንዲቀርባቸው ጸበል ስጧቸው። አታርቋቸው። በጣምም ደግሞ አታቅርቧቸው። መሳሳትም መሰናከልም እንዳይመጣ ነገሮችን በጥንቃቄ አድርጋችሁ ፍቅር ስጧቸው። ከዛ በኋላ መንፈስ እንዳለባቸው ይወቁ። አሁን ያኛው ልጅ ነው እንግዲህ እናቴ እንደዚህ ታደርገኝ ነበረ፣ ቤታችን ውስጥ እንደዚህ ነበረ ምናምን ያሉ ስለሚያወሩ ነው ግብረ ሰዶማውያኖች መንፈስ እንዳለባቸው በደንብ የተረዱት እና ሁሉም ችግር እንደነበረባቸው በደንብ ነው ያወቁት። ሁሉም ቀድሜ ሰንሰለት ያሳሰርኩትም ለዛ ነው። ገብቶታል። ልጁም ራሱ ኦ መምህር ከትምህርት አንጻር እሺ ብሎ እጁን ሰጠ። በሰንሰለት የታሰረው ፈቀደልኝ። ልቡን የፈቀደልኝ እጁ አይደለም። ልጁ ደግሞ ለመፈወስ ለመዳን እንካ ብሎ እጁን ስለሰጠ ዳነ። መፍቀድ ያስፈልጋል። ተደብቆ እዛ ጋር እየተጠመቃችሁ እዛ ጋር ደግሞ ክትፎ መብላት፣ እዛ ጋር ተደብቃችሁ እንትን ማነው እየተጠመቃችሁ ንስሐ እየገባችሁ ከዛ መልሶ መጥቶ ደግሞ በዝሙት መውደቅ፣ ሰንበትን አለማክበር፣ ከሰው ጋር መጣላት፣ ግልፍተኛ መሆን ምናምን ይሄ ግብሩ ነው የመንፈሱ። እዛ ጋር ታናድዱታላችሁ፣ እዚህ ጋር ታስደስቱታላችሁ። እንዴት ይሆናል? ተቃጠልኩ ይላል፣ እዛ ጋር ውጣ ሲባል አልወጣም ይላል። ለምን? እዚህ ጋር እንደምትመጡ ያውቃል። ወደ ኃጢአት እንደምትመለሱ ያውቃል። መሆን የለበትም። በቃ መንፈሳዊ ከሆናችሁ አይቀር ጭልጥ አድርጋችሁ መንፈሳዊ መሆን። ደግሞ በአሁኑ ሰዓት ምርጥ ዘመናዊ ሰው ማለት መንፈሳዊ ሰው ነው። ስለምን ትጨነቃላችሁ? እግዚአብሔርን ተስፋ አድርጎ በንጽህና መኖር ነው። በቃ ሌላ ምን ያስፈልጋል? ጓደኛ መርጦ በጣም ጥቂት አንድ ወይ ሁለት ጓደኛ መያዝ፣ ካልሆነም አለመያዝ። ቅዱሳንንና መላእክትን ጓደኛ አድርጎ መያዝ፣ እናትና አባትን ቤተሰብን ጓደኛ ማድረግ ነው። ማንም ሰው አይታመንም በአሁኑ ሰዓት። እውነቴን ነው የምላችሁ። ባል ካለሽ ባልሽ ነው ጓደኛሽ፣ አባትሽ፣ ወንድምሽ። ሚስት ካለች እሷ ነች እህትህ፣ እናትህ። በቃ ሌላ ማንም የለህም። መስማማት ነው የሚሻለው። ፍቅር መሰጣጠት ነው የሚሻለው። የሚሻለውን ነገር ስነግራችሁ እንደ ሞኝ እንደ የዋህ ነው የምነግራችሁ። ሌላ የሚያምሩ ቃላቶችን እያመጡ ጥቅስ እያመጡ ምናምን እያሰባጠሩ መናገሩ ጥቅም የለውም። እንደሱ የሚያስተምር አልጠፋም። አንድ ብሎ የሚያስጀምር ነው የጠፋው። መንፈሳዊ ተግባራዊ ክርስትና ሕይወትን የሚያስጀምር ሰው ነው የጠፋው። በክፍል 3 እንገናኝ። የእህታችንን ቤተሰቦች እግዚአብሔር የዛ ሰው ይበለን። ሰላሙን አመሰግናለሁ።